እናስጎበኛችኋለን። ደግሞ ሲጀመር ኦርቶዶክስ ተፈትኖ ነው የሚካሄደው። Subscribe፣ share አድርጉ፣ like አድርጉ። ኧረ ጋሼ ጓጋ ሰላም፣ እንዴት አደራችሁ? የአሮ ሚዲያ ተከታታይ አግሪት ይባላል። ከፍላቂት ትንሽ ኪሎ ሜትር መተን እዚህ ላይ እንገኛለን። አሁን ደግሞ እየሄድን ያለን ነው ወደ ደብረ አኖር ነው። ደብረ አኖር እንግዲህ አብዛኞቻችሁ መዝሙር ላይ ይሆናል የምታውቁት። ዋሻው ዋሻ ነው፣ ቤተክርስቲያኑ ፍልፍል ነው። ጣራው ግን አያፈስም። እሱ አሁን ለፊታችን መስከረም 5 ነው። የምትመጡም ሊኖሩ ይችላሉ። ገዳማቶች ትመጣላችሁ። ስለዚህ እሱን መታችሁ ማየት ትችላላችሁ። ዝናብ ይዘንባል። ዝናብ ሲዘንብ ደግሞ ጣራው አይፈስም። በዛ ሰዓት ማየት ትችላላችሁ። የሚያገኘው እዛ ዳር ላይ ነው። እዛ ጫፍ ላይ ነጩ ተራራ ላይ ነው የምንሄደው። አሁን እንግዲህ ይሄ መንገድ እንዴት እንደምንሄደው አቶ ሚስተር፣ ስለዚህ ይሄን ይዘን እንሄዳለን። ደብረ አኖር እየሄድን ያለን ነው። መንገዱ ትንሽ የሚያስቸግር ይመስለኛል። እኔ አላውቀውም። መንገዱ አድካሚ ሊሆን ይችላል። ይሄን ይመስላል እንግዲህ። በእርግጥ ከብቶች ምናምን ይሄዱበታል። ተራራ አለው፣ ቁልቁለት አለው፣ ሙቀት ነው ደግሞ አሁን ወደታች ስንሄድ ይሞቃል። አሁን ይሄ በበጋው በረሃ ነው፣ በጣም ጅው ያለ ደረቅ ነው በጠቅላላ የሚታየው። ግን አሁን እንደዚህ ያምራል። የሚያምር ቦታ ነው ያለን ነው። እሱንም እየሄድን እናሳያችኋለን። እዛም ደብረ አኖር እንደደረስንም ጥንታዊ ቦታዎቹን እናስጎበኛችኋለን። አብራችሁን እኛ ጋራ ተከተሉ። መንገዳችን ትንሽ አድካሚ ነው። ችግር የለም ቢደክመንም ወደ መንፈሳዊ ቦታ ደስ ወደሚል ቦታ ነው እየሄድን ያለን ነው። ምንም ችግር የለውም ድካሙ። ይህን የመሰለ ትልቅ መንፈሳዊ ቅርስ አይገኝም እዚህ። በጣም ደስ የሚል ነው። ደግሞ ሲጀመር ኦርቶዶክስ ተፈትኖ ነው የሚካሄደው። ኦርቶዶክስ ተፈትነ ነው ብዙ ነገር። ጸበልም ስትሄድ ታች ወርደ ቁልቁለት አቀበት ወርደ ነው የምትሄደው። ቤተክርስቲያንም ስትሄድ ትልቅ ቦታ በጣም ሩቅ ቦታ ነው። ከቦታ ቦታ በባጃጅ እንደዚህ ምናምን አይደለም የምትሄደው። ብቻ ግን በጣም ደስ የሚል ቦታ ነው እየሄድን ያለ ነው። እዚህ ስር ላይ ደግሞ ማርያም ቤተክርስቲያን አለች። በጣም እሷም ጥንታዊ ቤተክርስቲያን ነች። እዚህ ላይ ጥግ ላይ እዚህ ዛፎቹ አካባቢ ላይ ነው ያለችው። እሷም እንደዚሁ እንመጣለን። መተን ደስ የሚል ቦታ እንትን እንላለን። አሪፍ መልእክት ይኖራል ብዬ አስባለሁ። እዚህም እንሄዳለን። አብራችሁን ብቻ መጓዝ ነው እንግዲህ መጓዝ። ይሄ መንገድ በቃ እንኮመኩመዋለን ደስ በሚል ሁኔታ መዝሙራችንን እያዳመጥን እንሄዳለን። በጣም ደስ የሚል ቦታ ነው። አብራችሁን ቆዩ። እሺ፣ ሰላም አደሩ። እግዚአብሔር ይመስገን። እንግዲህ እንደምታዩት መንገዱ በጣም አስቸጋሪ መንገድ ነው። ትንሽ ይከብዳል። እኛም ራሱ እየፈራን ነው እያለን እየሄድን ያለን። በጣም ያስቸግራል ይሄ መንገድ። የሀገሬው ሰው እንደዚህ እያለ ነው የሚሄደው። ሰው እንግዲህ ይሄ ሁሉ መንገድ እንግዲህ በጠዋት ነው የሚነሱት። ከዛ ሸክም አለ፣ በሸክም ነው የሚጓዙት። መንገድ የለውም። የመኪና ምናምን ማስገባት አይችልም። ይሄ ሁሉ አድርገን ነው የምንሄደው እዛ። ደህና አደሩ። እንግዲህ እንደምታዩት በጣም እየደከመን ያለው ነው። ይሄ ሁሉ አቀበት ማነው ቁልቁለት ነው ያለው። ገና አለን። ጅው ያለ ገደል ነው ያለው። ከዛ በዛ ዙረን ነው የምንሄደው። እንደዚህ እንዞራለን እና በጣም ያደክማል። ግን subscribe፣ share አድርጉ፣ like አድርጉ። እንዴ ኧረ ይደብራል። Shame ነው በእናታችሁ። ለማንኛውም እየሄድን እያለን ነው። በዚህ ዝንጀሮ ሁሉ አለ። በዚህ እንግዲህ ይሄ ዝንጀሮ በጣም አንዳንድ ዝንጀሮች መጥፎ ዝንጀሮ እንትን ድንጋይ ይለቃሉ፣ የሚለቁ አሉ። ከዛ ከተረፍን እዛ እንገናኛለን፣ ደብረ አኖር እንገናኛለን። አብረን እንሂድ።
ቤተሰብ ጋር ሆነን እናብቃቃታለን።
አደራችሁ። እግዚአብሔር ይመስገን። እንግዲህ እንደምታዩት በጣም እየመጣን ያለ ነው። አሁን መሀል ላይ ነው ያለነው። እንግዲህ እዚህ የምታዩት አሁን እዚህ አሮን ነው ፊት ለፊታችን፣ ግን ቅርብ ይመስላል። ገና ገና ይሄን አቀበት ወጥተን በዛኛው ነው አሮን የምንሄድበት። እዚህ ላይ ደብረ ቀጢ ማርያም ያት እዚህ በዛ ነው የምንገባው። ግን እዚህ ላይ ነች። እሷም ጥንታዊ መጀመሪያ ያ ዋሻ ከመፈልፈሉ በፊት እዚህ ነው የተፈለፈለው። ከዚህ ነው ወደዛ የሄዱት። ከዛ ይሄ የመጣንበት ነው። እንግዲህ ሁሉ እዛ ድረስ ተራራው ላይ እንግዲህ አህያ ይታያቸዋል። ላይ ላይ ይታያል። ላይ አህያዎቹ አለች እዛ። እንግዲህ ያን ሁሉ አልፈን ነው እንደዚህ በጣም አድካሚ መንገድ ነው። እኛ ከደጋው ስንመጣ ብርድ ነው ብለን ደራርበን ነው የመጣነው። ግን አሁን ላበላብ እየሆነ ነው። ለማንኛውም እየደረስን ነው። አብራችሁን እንሄዳለን። ጉዟችን ይቀጥል። እናድራችሁ ይነበር ሰላም አድራችሁ። አቆሱ። እንዴት ናችሁ? ኧረ ሙዚቃ ነው። እንዴት አደራችሁ? እሺ፣ ሰላም እንዴት ናችሁ? ይሄ አሁን የተሰራው ኮሜዲያን እሸቱ እሼ ማለት ነው። እሼ የሰራው መንገድ ይሄ በዚህ አድርጎ ነው የሚሄደው። ይሄ እንደዚህ ከላይ ከላይ ከምን የመጣንበት አካባቢ ከዛ ጀምሮ እንደዚህ አድርጎ ነው። ይሄ በዚህ አድርጎ እንደዚህ ይሄዳል። እንደዚህ wow የሚገባው እዛ ነው። ይሄንን ኮሜዲያን እሸቱ ነው የሰራው ማለት ነው። የሰራው ሳይሆን ያሰራው ነው። በህዝቡ ኦርቶዶክስም ሆነ ሙስሊም ሳይቀር ነው የቤተክርስቲያን የውሃ ያስገቡት። በጣም እንትን የሚል ነው። እዛ ደርሰን እስከምንናገር ቸኩያለሁ። እዛ እስኪ እንሂድ። እነዛ ባላዮቹ እስካሁን አልደረሱም። አዎ።
አሁንም ገና ተራራ ይቀረናል። እንደምታዩት በጣም አድካሚ ነው። ስንቱ በጣም ብዙ መንገድ መተና አንድ ነገር ላሳያችሁ ነው። ይሄ ማለት ነው። ይሄ በጣም ብዙ በኪሎ ሜትር ነው የሚቆጠረው። ይሄ ብረት የመጣው ይሄ የቧንቧ ብረት ነው። ውሃ የሚሄደው ማለት ነው። የትና የት እንግዲህ ላይ ነው፣ ሜዳ ላይ ነው። እዚህ ታንከሩ እናሳያችኋለሁ። ታንከሩን ካስፈለገ እዛ ድረስ ነው። ግን ምን ዋጋ አለው? ውሃም የለም። ውሃ 2 ወር ሆኖታል አሉ። እንትን ካለ ውሃ የለም አሉኝ። እንግዲህ እዛም ታንከር ላይም ባዶ ነው። እዛም የከተማውን ሰው ስለሚጠቀም የለም። 2 ወር ሆኗል። ደብረ ማነው የት ነበረ ውሃ? አግሪት ነው። ከአግሪት ነው የሚመጣው። ከአግሪት ጀምሮ እዚህ ሲመጣ 2 ወር ሆነ አሉ። እንግዲህ ውሃ ግን ውሃ ቢታሰብበት ጥሩ ነው ማለት ነው። በዛው መልእክት ለማስተላለፍ ያክል ነው። ለሀገሬው ለዚህ ለክልሉ መስተዳደር ማለት ነው፣ ውሃ እንዲያገኙ። ምክንያቱም ይሄ ተሰርቶ ምንም አይሰራም፣ መዛግ ነው እንጂ ሌላ ውሃ ሳይኖረው ሲቀር ደግሞ ይዝጋል። ስለዚህ ውሃ ቢለቀቅላቸው ቢታሰብበት እላለሁ። እንሂድ አብረን መንገዳችንን እንቀጥል። ለማንኛውም የሚገርማችሁ እዚህ ሽታው ራሱ የሚገርም ሽታ ነው ያለው። ብታዩ ብዙ ነገሮች ነው ያሉት። በቃ እዚህ በጣም አሁን ይሄ ሌላ ነው፣ ይሄ ሌላ ነው፣ ይሄ ሌላ ነው፣ ይሄ ሌላ ነው፣ ይሄ ሌላ ነው። ሁሉም የተለያዩ እጽዋት ናቸውና ሽታው በጣም ለመንፈስ እንዴት እንደሚያደርጉ በጣም ደስ ይላል። እውነት መታችሁ። ክብረ በዓሉ መስከረም 5 ነው። መስከረም 5 በአምስት ነው የሚከበረው፣
በአራት ዋዜማ።
በአራት ዋዜማ። ስለዚህ በዝሮ በዓሉ መስከረም 5 ነው። ስለዚህ መስከረም 5 ነው በዓሉ። እየመጣችሁ ብታከብሩ ብትጎበኙት በጣም ትልቅ ቅርስ ነው። ብትጎበኙት በጣም ደስ ይላል። ከላሊበላ ከግሸን ማርያም ምንም የማይተናነስ ቅርስ ነው ያለው። በጣም ልፋት አለው ለመምጣት መኪና ምናምን አያስፈልግም። እቃ ለራሱ በጣም ትልቅ እቃ መያዝም አያስፈልግም ከባድ ከመሆኑ አንፃር። ስለዚህ እየመጣችሁ ብትጎበኙ ብትሳለሙ በጣም በጣም ትልቅ ጽድቅ ታገኛላችሁ። በጣም ትልቅም ገድል አላቸው። ገድል ጸበል ሁለት ቦታ ነው ያለው ጸበል በጣም እሱንም እዛ አባታችንን ካገኘ እንትን እንላለን፣ ነግራችኋለን፣ እናስጎበኛችኋለን። ስለሱ አብራችን ሁኑ፣ እየደረስን ነው። እንግዲህ እንደምታዩት አዲስ አበባ በለስ እየገዛ ነው የምበላው። እዚህ ዝም ብሎ ነው የሚበቅለው በየምኑ በየምኑ። ይኸው አሁን እዚህ ላይ እየደረሰ ነው። እንግዲህ ይሄ ግን አይኑ በጣም መጥፎ ነው። ይሄ ይኸው ይሄ እንትን ጭ አይናችን ከገባ አይን ሊያጠፋም ይችላል። እኛ እዛ አንዱ 5 ብር ነው መሰለኝ የምንገዛው። ያው ወራቱ ነበር። ያው ይሄ ሐምሌን ማን ነው ነሐሴ መጀመሪያ እስከ መጨረሻ አካባቢ ላይ ወራቶች ናቸው እና እዚህ ሁሉ ነው በለስ በየቦታው ነው የሚናፍቀው ካለ መጥቶ እዚህ ነው ይበላል። ስለ በለስ ብርቁ አይደለም ለሀገሬው ሰው። ይሄ እንግዲህ view ኑት እስኪ እንዴት እንደሚያምር በደን የተጨቀነ ነው። ይኸውልህ ሁሉም ዙሪያውን ተራራ ግን አረንጓዴ ሆኗል። በስመ አብ እንዴት ያለ ደስ የሚል ነገር ነው ይሄ። እኔ የፈለገ ቢደክመኝ ራሱ አይቆጨኝም። እውነት በጣም ደስ የሚል ቦታ ነው። በለስ ብርቅ አይደለም ለዚህ ለሀገሬው ሰው በለስ ነገሩ ሰሜን ውስጥ እኮ በለስ ችግር የለም። ትግራይም ብትሉት ቁልቋል ነው የሚባለው በዚህ ሀገር ቁልቋል ነው። ወደ ትግራይ ስንሄድ ደግሞ በለስ ነው የሚባለው። ሌላም ሰው ሊኖረው ይችላል እንግዲህ እሱ ሁለቱን አውቃለሁ፣ ቁልቋልና በለስ እንደሆነ አውቃለሁ። ይኸው ዝም ብሎ ነው የሚበቅለው። ዝም ብሎ ዛፉ ዝም ብሎ ስሩ አምጥቶ ቢተክል ጅል ነው የሚጸድቅ ነው አይደል?
አዎ።
ይጸድቃል። እየደረስን ነው። እሺ እየደረስን ነው፣ እየደረስን ነው። እንሂድ አብረን አብረን እንሂድ። በጣም ደስ የሚል ቦታ ነው ያለን። በጣም ደስ የሚል በስመ አብ።
ምን አለበት ባይጥል ኑሮ።
ዝናቡ አይ ቆንጆ ነው መጣሉማ። እኛ እንትን አለን እኮ እንበላ ነበር፣ ስንበላ እናሳያችሁ ነበር፣ ግን ጾም ነው ትንሽ ሰዓቱ ገፋ ያድርግልን ብለን ነው እንጂ አረ እንዴ ጾማ ትንሽ ገፋ ትበል ሰዓቷ ይክፋ ብዬ ነው እንጂ። እስቲ wow wow wow! ግን ያስፈራል። እኔ እውነት ያስፈራል ብታዩት ያለበት ቦታ ታያላችሁ። እንግዲህ እንዴት እንደሚያምር፣ እንዴት እንደሚያምር እስቲ view ይሄ ነው በቃ ጽድት ያለ ቦታ ቅኑ። እሺ መቅናት አለባችሁ። እውነት የምትቀኑት የመንፈስ ነው ደግሞ እንትን አይደለም። እና እየመጣችሁ እንድታዩት ነው እንደዚህ ብዙ ነገር እያበረታታው ያለሁት እኔ ደስተኛ ስለሆንኩ ነው። እናንተም ብትመጡ ደስተኛ ትሆናላችሁ። በጣም በጣም ጉዞ ቢዘጋጅ ላሊበላ እንደሄዳችሁ ከላሊበላ በዚህኛው በጋሽ ማን ነው በገረገር አድርጋችሁ ብትመጡ በዛ ጎብኝታችሁ ወደ ባህር ዳር ጎንደር መሄድ ትችላላችሁ። በዚህ ነው የሚያስሄድ። በዚህኛው ዙራችሁ ደግሞ አዲስ አበባ መሄድ ትችላላችሁ። ወደ አዲስ አበባ ያስሄዳል መንገዱ በዙሮ በአባይ ቦራ። እኛ የመጣነው በወሎ ነው። በደሴ አድርገን ነው የገባን ነው። እሱ ነው ይሄን ይመስላል። አንድ ወንዝ ላሳያችሁ ይመስለኛል። ይሄ ተከዜ ነው አይደል? ገባር ነው። ከዛ ይሄዳል ወደ ተከዜ። ይሄ ወንዝ እንግዲህ እንደምታየው ከፊት ለፊታችን ይሄ ወንዝ አሁን ገባር ነው፣ ይሄዳል። ብዙ ነው ተሰባስቦ ነው የሚሄደው። እንግዲህ በየተራራው የተራራው ሁሉ ሰብስቦ አሁን በዚታች ይሄ በዚህ አለ፣ አይ በዚታች እዚህ ላይ አለ። እሱን አድርጎ ይዞ ሄዶ ሁሉም ይሰባሰብና ሁሉ ተራራው በጎርዶት የጎረደ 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 እሱን ሁሉ ይዞ ወደዛ ይሄዳል። አብራችሁን ቆዩ። ይሄ ሁሉ መንገድ ይዞ ነው እንግዲህ እየመጣ በረከት የምታፍሰው። ይሄን በረከት ሊያመልጣችሁ አይገባም። አንድ ነገር ላሳያችሁ። ላይ ላይ ተራራውን ያዩት እንኳን ላሳያችሁ። እዚህ ላይ ቀስ ብዙም ሳላቀርቦ ላቅርቦ ይሄ ድንጋይ ታያችኋል። ይሄ ድንጋይ እዚህ ላይ እንትኑ ላይ ተደርቦ ነው የቆመው። ይሄ ተደርቦ ነው የቆመው፣ ግን ምንም ማለት ነው። ያን የሚያክል ድንጋይ ተደርቦ ተደግፎ ነው የቆመው። በስመ አብ። በጣም ነው የሚያምረው። መንገዱ በጣም ይሸውዳል። እንዳለ ቀጥ ያለ ከቀጠለ ከሚሄድ እኮ እንዳለ መንገድ ነው። የደረስክ የደረስክ ይመስላል፣ ግን አልደረስክም። እንደምታዩት እየሄድን ነው እየሄድን ነው፣ ግን በቃ እንደርሳለን እንደርሳለን። ይሄ ሁሉ ተራራ አልፈን መጣን። እንግዲህ እስቲ ካሜራማን ወደዛ ዞር አድርግላቸው፣ ወደዛ ወደታች የመጣንበትን ይሄ በጣም እንግዲህ ላይ ባህር ዛፎቹ ላይ ነው የሚታይ ዛፍ መጨረሻ ጫፉ ተራራ ላይ የሚታያችሁ እዛ ከዛ ጀምረን አቀበት ነው። አሁን ደግሞ የሆነ መንገድ ቁልቁለት አገኘን፣ እሱን መጣን። ከዛ እዛ አቀበት አገኘን። አሁን ደግሞ የዞረ ደብር ከገባን እንግዲህ ተራራ ላይ ከወጣን ቆየን፣ ግን ገና ነን አልደረስንም። እዛ ታች ነው ያለው። እዛ ታች በዛኛው በኩል ላይ ቪዲዮ እዛ ያሳየኋችሁ ቪዲዮ ነበር። እሱ በዛ ይቀርብ ይታያል፣ ግን መግቢያው በዚህ ስለሆነ ነው ይሄ ነው። አሁንም ገና ይሄን ተራራ እንገባለን፣ ከዛ እንሻገራለን፣ ከዛኛው እንገባለን። በጣም ከባድ ነው። Like፣ subscribe፣ share እያደረጋችሁ ለሁሉም ሰው እንድታዳርሱ ፈልጋለሁ። አብራችሁን ቆዩ።
ይሄ ደግሞ ሌላ ሀገር ነው። ይሄ እንደሚታዩት ሌላ ሀገር ነው። ሌላ አሳያችሁ። ይሄ እንግዲህ ይሄ ሌላ ነው። ጅው ያለ መንገድ ነው። ይሄ ተቃራኒው ማለት በዚህኛውም አለ እኮ ይኸው ፈለጋችሁ በዚህኛው ላሳያችሁ። ይሄ ሌላ ነው፣ በዚህኛውም ሌላ ነው ማለት ነው። ደስ የሚል እንትን ነው። እየደረስን ነው። እግዚአብሔር ይመስገን። አሁን ይሄ እየታየን ነው። በጣም አሁን ደስ እያለ ነው። በኩራት እየደረስን ነው። በጣም ደስ ብሎኛል። ምንም ነገር እንትን ሳይል ይሄ ሁሉ እንግዲህ ሰው እንዴት እንደሚያምር እንዴት እንደሚያምር። ዋ እንዴት ደስ እንደሚል በጣም ደስ ብሎኛል በማየት እዚህ በመምጣት የራሱ ለመጀመሪያ ጊዜ ነው። እንግዲህ ይሄን እዚህ ነው የተወልጄ ያደግኩት፣ እዚህ ሳይሆን ላይ ዳገቱ ላይ ግን ለመጀመሪያ ጊዜ መጥቼ በማየቴ ደስ ብሎኛል። አይቆጨኝም በመምጣቴ በጣም ደስ ብሎኛል። በጣም